ባለሀብቱን ማን የገደላቸው? በባለሀብቱ ግድያ ዙሪያ ፖሊስ የተጠረጠሩ ግለሰቦችን በቁጥጥር ስር ማዋሉን አስታውቋል። በባለሀብቱ አቶ ቢረሳው ምናለ ግድያ ዙሪያ ተጠርጥረው ስለተያዙ ተጠርጣሪዎች የአዲስ አበባ ፖሊስ ኮሚሽን ያወጣው መረጃ እንደሚከተለው ይቀርባል። የባለሀብቱን ገዳይና አስገዳይን ይዞ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ አስታውቋል። አቶ ቢረሳው ምናለ ፈንታ የተባሉት ግለሰብ ነዋሪነታቸው በአዲስ አበባ ከተማ ለሚኩራ ክፍለ ከተማ ወረዳ 9 ልዩ ቦታው አትሌት መንደር ተብሎ የሚጠራው አካባቢ ነው። ታህሳስ 21 ቀን 2017 ዓ.ም ከምሽቱ 2 ሰዓት ከስራ መልስ ወደ ቤታቸው በማምራት በራቸው ላይ ቆመው የመኪና ጥሩምባ እያሰሙ በር እስኪከፈትላቸው እየጠበቁ በነበረበት ወቅት ማንነቱ ባልታወቀ ግለሰብ በተተኮሰባቸው ሶስት ጥይት ሕይወታቸው አልፏል። ፖሊስ የወንጀሉ መፈጸም ሪፖርት ከደረሰው ሰዓት ጀምሮ በወንጀሉ ስፍራ ፈጥኖ በመድረስ የወንጀል ፈጻሚውን ማንነት ለማወቅና በቁጥጥር ስር ለመዋል ቀን ከሌት ያልተቋረጠና እልህ አስጨራሽ ክትትል ሲያደርግም ቆይቷል። ከወንጀሉ ጀርባ ያሉ ግለሰቦችን ማንነትና ምንነት ለመለየትም ከአዲስ አበባ ሐዋሳ እስከ ሞያሌ ጫፍ የደረሰ መረጃና ማስረጃዎችን የማሰባሰብ ተግባርም ተከናውኗል። በፖሊሳዊ ጥበብና ስልት በተሰራው በዚህ ስፍራ ወንጀሉን በመፈጸም የተጠረጠረውን መኮንን የዋሊ ፍሮ የተባለውን ግለሰብና አብዩ አይተነው ፈንታን ጨምሮ ለወንጀሉ መፈጸም አካባቢውን በመቆጣጠር ተሳትፎ የነበረውን አቶ ወርቁ መለሰ ካሴ የተባሉትን ሶስቱንም ተጠርጣሪዎች በደቡብ ኢትዮጵያ ብሔራዊ ክልላዊ መንግስት በጌዲዮ ዞን ይርጋ ጨፌ ከተማ ላይ በቁጥጥር ስር በማዋል ምርመራ እያጣራ እንደሚገኝ የአዲስ አበባ ፖሊስ አስታውቋል። ተጠርጣሪዎቹ ከወንጀሉ መፈጸም በፊት በተቀነባበረ ሴራ በቂ ዝግጅት ሲያደርጉ የቆዩ ሲሆን፣ የግድያ ወንጀሉን የፈጸመውን መኮንን የዋሊፍሮ የተባለው ግለሰብ በህገወጥ መንገድ በታጠቀው የማካሮቭ ሽጉጥ የአቶ አብዩ አይተነው ፈንታ የግል ጠባቂ ሆኖ ሲያገለግል እንደቆየም ተጠቁሟል። ሁለቱ ግለሰቦች ከአቶ አብዩ አይተነው ፈንታ በተሰጣቸው ትዕዛዝ መሰረት አንዱ የአካባቢውን እንቅስቃሴ በመቆጣጠር ለወንጀል ፈጻሚው ሁኔታውን ሲያመቻች፣ መኮንን የዋሊ ፍሮ የተባለው ግለሰብ ደግሞ የግድያ ወንጀሉን መፈጸሙን ለፖሊስና ለፍርድ ቤት በሰጡት የእምነት ቃል የተረጋገጠ ከመሆኑም ባሻገር በወንጀሉ ስፍራ የመርማሪዎችና አቃቤ ሕግ ቡድን እንዲሁም የአካባቢው ነዋሪዎች በተገኙበት የወንጀሉን አፈጻጸም መልሶ ማቋቋም ወይም reconstruct በማድረግም አሳይተዋል። በዕለቱም የወንጀሉ ፍሬ የሆነው ንብረትነቱ የአቶ አብዩ አይተነው ፈንታ የውግ ቁጥር የሌለው ማካሮቭ ሽጉጥናም ለማምለጥ የሞከሩበት እንዲሁም ሽጉጡን የደበቁበት ላንድ ክሩዘር ተሽከርካሪም በኤግዚቢትነት ተይዟል። ምንም እንኳን ተጠርጣሪዎቹ ማንነታቸው በመቀየር ከወንጀሉ ተጠያቂነት ለማምለጥ በሀሰተኛ ስም ሀሰተኛ መታወቂያ በማዘጋጀት ከኢትዮጵያ በሞያሌ በኩል ወደ ኬንያ ለመጥፋት ቢያስቡም በተሰራው እረፍት አልባ ፖሊሳዊ ጥበብ በታከለበት የክትትልናም የምርመራ ስራ በቁጥጥር ስር ውለዋል። ተጠርጣሪዎቹን በቁጥጥር ስር ለመዋል የአዲስ አበባ ፖሊስናም የብሔራዊ መረጃ ደህንነት አገልግሎት በቅንጅት ሰርተዋል። የሲዳማ ክልላዊ መንግስት ፖሊስ ኮሚሽን በዚህ የክትትል ስራ ውስጥም የጎላ ተሳትፎናም ትብብር ማድረጉን ጠቅሷል። የተጠርጣሪዎቹ በቁጥጥር ስር መዋል ወንጀል ፈጽሞ ከህግ ተጠያቂነት ማምለጥ እንደማይቻል የሚያረጋግጥ ተግባር መሆኑን የጠቀሰው የአዲስ አበባ ፖሊስ የህብረተሰቡን አቅም በመጠቀም ውጤት መገኘቱን አመላክቷል። በቀጣይም በተጠርጣሪዎቹ ላይ የሚደረጉ የፍትህ ሂደቶች ውሳኔውን ተከትሎ ለህዝብ እንደሚያቀርብ የአዲስ አበባ ፖሊስ ገልጿል።